አባቴም መጥቶ ከእንድሪያስ ጋር ይሄ ሰራሁ አይለኝም። እንድሪያስም መጥቶ ከመለስ ጋር ይሄ ሰራሁ አይሉኝም ነበር።
ፕሮፌሰር እንድሪያስ እሸቴ በወረሃ የካቲት 23 ቀን 1937 ከአባታቸው አቶ እሸቴ ተሰማና ከወይዘሮ መንበረ ገብረ ማርያም በመዲናችን አዲስ አበባ 4 ኪሎ አካባቢ ነበር ውልደታቸው። ፕሮፌሰሩ በ1950ዎቹ በኢትዮጵያ የተማሪዎች እንቅስቃሴ በተጀመረበት ወቅት በግንባር ቀዳሚነት ስማቸው ከሚነሱ የመብት ጠያቂ አንሺዎች መካከል ናቸው። በወጣትነት ዕድሜያቸው በፖለቲካዊ አመለካከታቸው ብርቱ ደጋፊም ተቺም ነበራቸው። ስመጥር በሆኑ ዓለም አቀፍ ጆርናሎች ላይ የታተሙላቸው ጽሑፎች ቢሰበሰቡ እስከ ሶስት መጽሐፍ ሊወጣው ይችላል በማለት የቅርብ ወዳጆቻቸው ይናገራሉ። ጥንቅቅ ያሉ ምሁርም መሆናቸው ይነገርላቸዋል። ፕሮፌሰር እንድሪያስ እሸቴ እስከ 3 ዓመታቸው ወላጆቻቸው ጋር ኖረው ከ3 ዓመታቸው ጀምሮ ደግሞ አጎታቸው አቶ ጀማነህ አላብሰው ጋር አድገዋል። ፕሮፌሰሩ በልጅነቴ በጣም የታደልኩ ነበር ይላሉ። ሶስት ቤተሰቦች ናቸው ያሳደጉኝ ማለት እችላለሁ ይላሉ በገዛ አንደበታቸው ስለ ራሳቸው ሲናገሩ። ከእናታቸውና አባታቸው በመቀጠል ያሳደጋቸው አጎታቸው ጀማነህ አላብሰው ወጣትነታቸውን ደግሞ በፓንክረስት ቤተሰቦች ውስጥ እንደ ልጅ በመሆን ትምህርታቸውን እየተከታተሉ በእንክብካቤና በንባብ ራሳቸውን በእውቀትና በልምድ ማጎልበት ችለዋል። በሀገራችን ኢትዮጵያ የዘመናዊ ትምህርት ቤት ፋና ወጊ በመሆን በሚጠቀሰው ዳግማዊ ሚኒሊክ ሁለተኛ ደረጃ ትምህርት ቤት የትምህርት ሕይወታቸውን ሀ ብለው የጀመሩት የያኔውኑ እንድሪያስ እሸቴ በዊሊያምስ ኮሌጅ ትምህርታቸውን ተከታትለው ከየል ዩኒቨርሲቲ የዶክተሬት ዲግሪያቸውን እስካገኙበት ጊዜ ድረስ ሰፊ የንባብ ልምድና የፍልስፍና ሕይወት ውስጥ አልፈው ከሀገር ውጭ በተለያዩ ቦታዎች ከሰሩና በበርካታ ዩኒቨርሲቲ ውስጥ ካስተማሩ በኋላ ወደ ሀገራቸው በመመለስ በአዲስ አበባ ዩኒቨርሲቲ በመምህርነት እንዲሁም የዩኒቨርሲቲው ፕሬዝዳንት በመሆን አገልግለው ቀጥለውም በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ አማካሪ በመሆን አገልግለዋል። በ1995 ዓ.ም. የኢትዮጵያ ሕገ መንግስት ሲረቅም በአባልነት የራሳቸውን ሚና አበርክተዋል። ያኔው ወጣት እንድሪያስ በ1950ዎቹና 60ዎቹ የኢትዮጵያ ተማሪ እንቅስቃሴ ውስጥም ጠንካራ ተሳትፎ እንደነበራቸውም የወጣትነት ጓደኞቻቸው ይናገራሉ።
የሞት ቅጣት ደግሞ በስቅለት እንደ የመሳሰለው አስከፊ ነበር፣ ለዓለምም አስከፊ ነበር። ግን የፍርድ ቤቱ ሂደት እና ሕጋዊነት መንግስት በዛ አይነት ሁኔታ
አሜሪካን ሀገር ነው ግን የተጋባችሁት?
አልተጋባንም። ስለማላምነው ጋብቻ አልተጋባንም።
ፕሮፌሰሩ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት በነበሩበት ወቅት በርካታ ለትውልድ የሚሻገሩ ስራዎችን የሰሩ ሲሆን በፕሬዝዳንትነት ጊዜያቸው ካበረከቷቸው አስተዋጽኦ መካከል በፖሊሲ ደረጃ ውሳኔን በማሳለፍ አይነ ስውራን በያሬድ ሙዚቃ ትምህርት ቤት ገብተው ትምህርታቸውን መከታተል እንዲችሉ ከፍተኛ አስተዋጽኦ ያበረከቱ ምሁር እንደሆኑ ይጠቀሳሉ። በ guidance ና counseling ስር የነበረውን ለብቻ በማውጣትና ቦታ ሰጥቶ ህንፃ በማሰራት የመጀመሪያውን የአካል ጉዳተኞች ተማሪዎች ማዕከል ወይም የልዩ ፍላጎት ድጋፍ ማዕከል ያቋቋሙት ፕሮፌሰሩ ናቸው። ለብቻው Modern Art Museum በመባል የገብረ ክርስቶስ ስራዎች አሁን ባሉበት መልኩ ተለይተው እንዲቀመጡና እንዲጎበኙ ተያይዞም ጥናትና ምርምር እንዲሰራላቸው አስደርገዋል። እንዲሁም ከ70 ዓመታት በላይ ባስቆጠረው የአዲስ አበባ ዩኒቨርሲቲ ታሪክ ውስጥ የመጀመሪያዋ ሴት ምክትል ፕሬዝዳንት የዛሬዋ ፕሮፌሰር ሂሩት ወልደ ማርያም የተሾመችው በዚሁ ጊዜ ነው። በርካታ በ PhD ደረጃ አዳዲስ የትምህርት ዘርፎች እንዲከፈቱም አበርክቷቸው ይነሳል። ኢህአዴግ አገሪቱን ሲቆጣጠር ወደ ሀገራቸው ተመልሰው በመምጣት በ1980ዎቹ በህገ መንግስት አርቃቂ ኮሚሽንና በኢንተር አፍሪካ ግሩፕ ውስጥ የሰሩ ሲሆን ከ1995 እስከ 2003 ዓ.ም ድረስ ለ8 ዓመታት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ሆነው ሲያገለግሉ ቆይተዋል። ሴቶችን ከማብቃት ጋር ስማቸው በተደጋጋሚ ተያይዞ ይነሳል። በተጨማሪም በፕሬዝዳንትነት ዘመናቸው ከሰሯቸው ስራዎች ሌላው ከትምህርት ክፍል ወጥተው ሙዚቃ፣ ቲያትርና ስዕል አንድ ላይ በመሆን ራሳቸውን ችለው እንደ ኮሌጅ ቢቋቋሙ በማለት የተለያዩ ምሁራንን በመጋበዝ ኮሌጁን በእግሩ እንዲቆም ሲያደርጉ ለቲያትር ትምህርት ቤት ታላቁን አዘጋጅ አባተ መኩሪያን ወደ ዩኒቨርሲቲው በማምጣት አዲሱ ትውልድ ልምዱንና እውቀቱን እንዲቀስም ያደረገውም ይኸው ፕሮፌሰር እንድሪያስ እሸቴ ነው ይላል ታሪካቸው።
እንድሪያስ በተለያዩ የትምህርት ዘርፎች በዋነኝነት በሕግ ፍልስፍና ዙሪያ ከፍተኛ የራሱን አስተዋጽኦ በማድረግ በርካታ የህትመት ውጤቶችን ከማሳተም ባለፈ ሕግና አዋጅ በማርቀቅና የፖሊሲ ማሻሻያ በማድረግም ለሀገርም ሆነ ለአፍሪካ የራሱን ከፍተኛ አስተዋጽኦ ማድረግ የቻለ ፈላስፋ ነው ይሉታል ሌሎች የሀገራችን ምሁራን ሲገልጹት። እንድሪያስ ገና በወጣትነቱ በመጀመሪያ ያሳተመው ሪቻርድ ፓንክረስት በሚያሳትሙት Ethiopian Observer የተሰኘው መጽሔት ላይ ለዓለም አቀፉ ማህበረሰብ ብዙም ያልተወራለት የኢትዮጵያ የመረዳጃ ሀብቶች ስለሆኑት ስለ እድር፣ እቁብና ማህበራት ዙሪያ ከሪቻርድ ፓንክረስት ጋር በመሆን Self Help in Ethiopia በሚል ርዕስ article በመጻፍ ባህላችን ከሌላው ዓለም ጋርም ምን አይነት መስተጋብር እንዳለው በመዳሰስና በመዘርዘር በተጨማሪም ሀገር በቀል እውቀትና ባህልን አጉልቶ ለማሳየት እንድሪያስ ከፍተኛ አስተዋጽኦ ነበራቸው። እንድሪያስ በስራ ዘመናቸው በሀገር ውስጥ ብቻ ሳይሆን በዓለም አቀፍ የስራ ተሞክሯቸው በዩኔስኮ የሰብአዊ መብት፣ የሰላምና የዴሞክራሲ ሊቀመንበር በመሆን አገልግለዋል። ብራውን፣ UCLA፣ UC በርክሌይ እና ፔን በማስተማር ያገለገለባቸው ቦታዎችም ናቸው። ፕሮፌሰሩ ገና በወጣትነታቸው በኢትዮጵያ ተማሪዎች ንቅናቄ ወቅት ታዋቂ ምሁር ከነበሩት ውስጥ አንዱ ነበሩ። በብዕር ተጋድሏቸው በጥቁሮች መብት ጋር ባለው አቋም፣ በአንባቢነቱ፣ በምሁርነቱ ዙሪያ የሚያሻማ ሀሳብ ባይኖርም በኋላ በመላው ኢትዮጵያ ሶሻሊስት ንቅናቄ ወይም መኢሶን ፓርቲ ውስጥ በመታቀፍ አባል ሆኖ ለሀገሩ ያበረከተው ፖለቲካ አስተዋጽኦ አብሮ ይነሳል። ፕሮፌሰሩም ቢሆን ከታላቆቹ ፈላስፎች ውስጥ የፕሌቶ፣ የማርክስና ሄግልስ አድናቂ ሲሆኑ ከሀገር ውስጥ ምሁራን እነ ነጋድራስ ተሰማ እሸቴና መንግስቱ ለማ ስራዎችን ማንበባቸውና መውደዳቸውን ሳይሸሽጉ ለስነ ጽሁፍም ከፍተኛ ፍቅርና ክብር እንዳላቸው ይናገራሉ። ከማስተማርና የዩኒቨርሲቲ ሕይወት ባሻገር በተለያዩ ዘመናት በጦርነት ሰበብ በርካታ የሀገር ቅርሶች፣ የቤተ ክርስቲያንና የሀገር መዛግብት፣ መስቀል እንዲሁም የብራና መጽሐፍቶችን ወደ ሀገር ውስጥ ለመመለስ ታስቦ በተቋቋመው ተወሰዱና የተዘረፉ የኢትዮጵያ ቅርሶችን ወደ ሀገር ውስጥ በማስመለስ በነበረው ኮሚቴ ከዓለም አቀፉ ማህበረሰብ ጋር ከፍተኛ ሙግት በመግጠምና በማሳመን የተወሰኑትን ሀብቶች በጊዜው ማስመለስ ከቻሉ የኮሚቴ አባላት ውስጥ አንዱ እንድሪያስ እሸቴ።
ጠቀስ ያደረኩት ሁኔታ ተፈጠረ። ዓለም አቀፍ ሁኔታውን እና የአፍሪካዊ አሜሪካኖች አመፅ በጣም ትልቅ አስተዋጽኦ አለው። ምክንያቱም ትልቅ ኃይለኛ መንግስት ባለበት በጣም ቁጥራቸው በዛ ህብረተሰብ ውስጥ ትንሽ የሆኑ ሰዎች አሻፈረኝ ብለው መነሳታቸው እና ያን ያህል መሄዳቸው የሚያስደንቅ ነበር። እዛም ላለ ሰው የሚያስደንቅ ነበር። እነዚህ ሰዎች ምን አግኝተው ነው እንዲህ የተነሱት? ምንም የላቸውም። የሚቃወሙት ኃይል ደግሞ ሁሉ ነገር አለው። ያም ሆኖ አሻፈረኝ ብለው መብታቸውን ለማስከበር ቆርጠው ተነሱ እና ውጤቱ ከፍተኛ ነበር።
የአድዋ ጦርነት 100ኛ ዓመት መታሰቢያ በሚከበርበት ወቅትም አስተባባሪ የነበሩ ሲሆን አድዋ አባቶቻችን ከሰሯቸው ኢትዮጵያውያንን ብቻ ሳይሆን መላ ጥቁርን የሚያኮራ ታሪክ እንደሆነ ፈላስፋው በጽኑ የሚያምኑት ነው። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ በ1995 ህገ መንግስት በሚያሻሽልበትና በሚረቅበት ወቅት የህገ መንግስትና አስተዳደር ጉዳዮች አስተባባሪ አባል በመሆን አገልግለዋል። በቦርዱም ውስጥ ከፍተኛ የሆነ አስተዋጽኦ እንደነበራቸው ይነገርላቸዋል። ስመጥር በሆኑ ዓለም አቀፍ ጆርናሎች ላይ ከፍልስፍና እስከ ስነ ምግባር፣ ከሃይማኖት እስከ ስነ ውበት፣ ከወንድማማችነት እስከ ነጻነት በርካታ ፍልስፍና ጽሑፎች አሳትመዋል። ከጽሑፎቹ መካከል ወንድማማችነት የተሰኘው ጽሑፋቸው ይነሳል። የካቲት 25 ቀን 2003 ዓ.ም ጀምሮ ደግሞ ወደ ጠቅላይ ሚኒስትር ጽሕፈት ቤት በመዛወር በሚኒስትር ማዕረግ የጠቅላይ ሚኒስትር መለስ ዜናዊ አማካሪ ሆነው ተሹመው ሀገራቸውን አገልግለዋል። የአንድ ልጅ አባት የሆኑት ፕሮፌሰር እንድሪያስ ሌሎች ሁለት ልጆችንም እንደ አባት ተንከባክበው ማሳደጋቸውን የህይወት ታሪካቸው ያስረዳል። ፕሮፌሰር እንድሪያስ ባደረባቸው ህመም በሕክምና ሲረዱ ቆይተው ሐሙስ ነሐሴ 23 ቀን 2016 ዓ.ም ማረፋቸውን የአዲስ አበባ ዩኒቨርሲቲ ገልጿል። ቻናላችንም በፕሮፌሰሩ ሞት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቹ መጽናናትን ይመኛል።